ቅርብ ጊዜ ወዲህ አብዛኛውን የዓለም ሕዝብ እያሳሰበው ያለው የሰላምና የደህንነት ጉዳይ እንደሆነ የአደባባይ ሚስጥር ነው። የትኛውም የዓለም ሕዝብ በሰላም ወጥቶ መግባቱን እንደ ትልቅ ነገር የሚናፍቅ ሲሆን፣ በሚኖርበት ሀገር ምንም ጦርነትና ግጭት ባይኖር እንኳን የሰው ንብረት በመዝረፍ የሚተዳደሩ ማጅራት መቺዎች የሕዝብን ደህንነት ስጋት ውስጥ መክተታቸው የማይቀር ነው። ዛሬ በምንጎበኛት ሀገር ውስጥ ግን የደህንነት ጉዳይ እምብዛም አሳሳቢ አይደለም። ሕዝቦቿ ያለምንም ስጋት በሰላም የሚኖሩባት በቆዳ ስፋት ትንሽ የሆነችው ሀገር አይስላንድ። ይህቺ ድንቅ ሀገር መከላከያ ሚኒስቴርም ሆነ ምንም አይነት ወታደር የላትም። የከተማዋ መደበኛ ፖሊሶች ቢኖሩም የተለየ ነገር ካልተፈጠረ በቀር ከአነስተኛ ዱላ ውጪ ሌላ መሳሪያም አይዙም። የሀገሪቱ መሪ እንኳን እንደምንጠብቀው ብዙ አጃቢ የላቸውም። አይስላንድ በእርግጥም ሰላማዊ የምትባል ሀገር ናት። ለጦርነት የሚሆን ምንም አይነት በጀትም የላቸውም። በአጠቃላይ የተመዘገበው የወንጀል መጠንም ከሌሎች ሀገራት ጋር ሲነጻጸር እጅግ በጣም አነስተኛ ነው። የሀገሪቱ መሪ እንኳን ደህንነታቸው ብዙ ስለማያሰጋቸው መጓጓዣቸው ያደረጉት ብስክሌትን ነው። በአጠቃላይ በሀገሪቱ ውስጥ የሚገኙት እስር ቤቶች አራት ሲሆኑ ሁለቱ ጭራሽ አጥር የላቸውም። እጅግ በጣም የሰለጠኑና በሀብትም የበለጸጉ ናቸው። ህዝቦቿ በቅንጦት እንደሚኖሩ ከሚጠቁሙ ነገሮች አንዱ በእያንዳንዱ ሰው መኖሪያ ቤት ውስጥ የተፈጥሮ ፍል ውሃ በቧንቧ መድረሱ ነው። ነገሩን በአንጻራዊነት ስንመለከተው እንኳን ፍል ውሃ ቀርቶ ማንኛውም የቧንቧ ውሃ በየቤቱ ማግኘት አስቸጋሪና አሳሳቢ በሆነበት ሁኔታ የተፈጥሮ ፍል ውሃን በቤት ውስጥ ማግኘት በእርግጥም ቅንጦት ነው። ከዓለማችን ለኑሮ ተስማሚና ደህንነታቸው ከተጠበቀ ሀገራት ውስጥ ቀዳሚ ስፍራን ይዛ መገኘቷም አሳማኝ ነው። አይስላንድ እጅግ ያልተለመደ የቀንና ሌት መፈራረቅ የምታስተናግድ ሀገር ነች። በክረምት ወቅት ለ24 ሰዓት ያህል ጨለማ ሲሆን፣ በበጋ ወቅት ደግሞ ለ24 ሰዓታት ብርሃን ይሆናል። ከዛ ውጪ ባሉት ወቅቶች ግን በአይስላንድ ውስጥ ጨለማ የሚሆነው ለ3 ሰዓታት ብቻ ነው። በአይስላንድ Book of Icelanders የሚባል አንድ መጽሐፍ ያለ ሲሆን፣ ይህም መጽሐፍ የሚይዘው የአይስላንዳውያንን 30 ወይም 31 ትውልድ አካባቢ ወደ ኋላ ያለውን የትውልድ ሀረግ ነው። ይህንን ትልቅ መጽሐፍ እንዲያዘጋጁ ያስቻላቸው ደግሞ የመረጃ አያያዝ ልምዳቸው ነው። የዛሬ 1100 ዓመት በፊት የነበሩት ሰዎች አኗኗርና አሟሟት ሳይቀር በስነ ስርዓት ተጽፎ ተቀምጦ ማግኘት ትችላላችሁ። በአሁኑ ሰዓት ደግሞ ይህን መጽሐፍ በቀላሉ ኦንላይን ማግኘት ይቻላል። ስለዚህ አንድ አይስላንዳዊ የእናትና አባቱን የዘር ሀረግ ማወቅ ከፈለገ እስከ 30 ወይም 31 ትውልድ ወደ ኋላ ያለውን የአያትና ቅድመ አያቶቹን ታሪክ ሳይቀር በቀላሉ ካለበት ሆኖ ማግኘት ይችላል። እስካሁን በሕይወት ከኖሩ አይስላንዳውያን 95% በላይ የሚሆኑት መረጃቸው አለ። አይስላንዳውያን መጽሐፍ በመጻፍም ይታወቃሉ። የተወሰኑ ጥናቶች እንደሚጠቁሙትም ከአንድ ቤተሰብ ውስጥ ቢያንስ አንድ ሰው መጽሐፍ ጽፏል። በሀገሪቱ ውስጥ በቁጥር ብዙ የሆኑ መጽሐፍት ይታተማሉ። በአማካይ ስናየው ደግሞ ከ10 አይስላንዳውያን ውስጥ አንድ ሰው መጽሐፍ ጽፏል። ከነዚህ በተጨማሪም በየቤቱ ተጽፈው ሳይታተሙ የቀሩ ብዙ ጥራዞች ይገኛሉ። በሰሜን አትላንቲክ ውቅያኖስ የምትገኘው አይስላንድ የአውሮፓ ምዕራባዊ ሀገር ስትሆን በግግር በረዶ፣ በሙቀት ምንጮች፣ በሙቀት ቀዳዳዎችና በእሳተ ገሞራዎች ድብልቅ ባሏት አስደናቂ መልክዓ ምድሮች ትታወቃለች። ዋና ከተማዋም ሬክያቪክ ተብላ ትጠራለች። ወደ 382,000 ህዝቦች ይኖሩባታል ተብሎም ይገመታል። ሌላው ከአይስላንድ ደሴት አስገራሚው ነገር ደሴቲቱ የእሳተ ገሞራ ፍንዳታዎችን በተደጋጋሚ ማስተናገዷ ነው። በ Mid Atlantic Region የምትገኝ ሲሆን ይህም የሰሜን አሜሪካና የዩራሺያ ፕሌቶች የሚለያዩበት ቴክቶኒክ ድንበር ላይ በመሆኑ ከፍተኛ ጂኦሎጂካዊ እንቅስቃሴን ያስከትላል። በአይስላንድ ከፈነዱት ዝነኛ እሳተ ገሞራዎች መካከል በ2010 የፈነዳውና በመላው አውሮፓ የአየር ትራንስፖርት ያስተጓጎለው ኤያፍላያዮኩልና በሀገሩ ካሉት በጣም ንቁ እሳተ ገሞራዎች አንዱ የሆነው ሄክላ ይገኙበታል። ደሴቲቱ ለሰሜን አትላንቲክ ውቅያኖስ ቅርብ መሆኗና በ polar front አቅጣጫ ላይ መገኘቷ ለጠንካራ ነፋሶች መስፋፋት አስተዋጽኦም ያደርጋል። እነዚህም እንደየክልሉ እና የአየር ሁኔታ ለውጦች ሁኔታ ጥንካሬያቸው ይለያያል።
በአይስላንዲክ ቋንቋ የተለያዩ ባህሪያትንና ተጽዕኖዎችን ለመግለጽ ለነፋስ ብዙ ትርጉሞችና ቃላት አሉ። ለምሳሌ ብላስቱር የሚለው ቃል በአጠቃላይ ነፋስን ወይም መንፈስን የሚያመላክት ሲሆን፣ ስቶርሙር ደግሞ በተለይ ጠንካራ ነፋስን ወይም አውሎ ነፋስን ያመለክታል። በተጨማሪም የነፋሱን አቅጣጫና ጥራት ለመግለጽ እንደ ሳይላንድ ከባህር የሚመጣ ጠቃሚ ነፋስና ላንድላይጉር ከመሬት የሚነፍስ ነፋስ የሚሉ ቃላት አሏት። አይስላንድ ብዙ የበረዶ ግግሮች ያሏት ሲሆን እነዚህም የሀገሪቱን የመሬት ስፋት 11% ያህል ይሸፍናሉ። እነዚህ ግግሮች የመጨረሻ የበረዶ ዘመን ቅሪቶች ሲሆኑ በሰፊ በረዶ፣ ዝናብና ነፃ የሆነ መሬት ይታወቃሉ። በአይስላንድ ካሉት ከፍተኛ ግግር መካከል በአውሮፓ በመጠን ትልቁ ግግር የሆነው ቫትናዮኩል፣ ላንግዮኩል እና ሆፍስዮኩል ይገኙበታል። የአይስላንድ ግግሮች አስደናቂ የተፈጥሮ ባህሪያት ብቻ ሳይሆኑ የሀገሪቱን መልክዓ ምድርና ሃይድሮሎጂ በመቅረጽ ወሳኝ ሚና ይጫወታሉ። የአይስላንድ ፓርላማ የሚባለው አልቲንጊ በእንግሊዝኛው አልቲንግ በዓለም ላይ ካሉት ትልቅ የፓርላማ ተቋማት አንዱ ነው። በ930 ዓመተ ምህረት በሰሜን ምዕራብ አይስላንድ በቲንግቬሊር የተቋቋመው አልቲንግ የዓለማችን የመጀመሪያ ብሔራዊ ፓርላማ ተደርጎም ይቆጠራል። ለአይስላንዲክ አለቆችና ተወካዮች ሕጎችን ለመወያየት፣ ክርክሮችን ለመፍታትና ለአይስላንዲክ ኮመንዌልዝ ውሳኔዎችን ለማድረግ የመሰብሰቢያ ቦታ ሆኖም አገልግሏል። የአልቲንግ መቋቋም በመንግስትና በዴሞክራሲ ታሪክ ላይ ወሳኝ ምዕራፍ መሆኑ የማይካድ ነው። በመጀመሪያዎቹ የመካከለኛው ዘመን አይስላንድ ውስጥ ለዲሞክራሲ ክርክርና ውሳኔ አሰጣጥ መድረክ መስጠቱም አይዘነጋም። በአይስላንድ ኦሮራ ቦሪያሊስ በመባል የሚታወቀውን የሰሜናዊ ብርሃን በብዙ ወራት ውስጥ ማየት ይቻላል። በተለይ ሌሊቶች ረጅምና ጨለማ በሚሆኑበት የክረምት ወራት ውስጥ ማየት የተለመደ ነው። በአይስላንድ ለሰሜናዊ ብርሃን ምቹ የመመልከቻ ወቅት የሚባሉት በአጠቃላይ ከሴፕቴምበር መገባደጃ እስከ ኤፕሪል መጀመሪያ ይዘልቃሉ። በከፍተኛ ሁኔታ የሚታይባቸው ወራት ደግሞ ከጃንዋሪ እስከ ማርች ያሉት ናቸው። በዚህ ወቅት የአይስላንድ ከፍተኛ ኬንትሮንስ እና በአርክቲክ ክበብ አቅራቢያ ያለው አቀማመጥ ኦሮራ ቦሪያሊስን ለመመልከት ምቹ ሁኔታዎችን ይሰጣል። ይህ የተፈጥሮ ክስተት የሚፈጠረው ከፀሐይ የሚመጡ ቅንጣቶች ከምድር መግነጢሳዊ መስክ ጋር በመገናኘት በሌሊት ሰማይ ላይ ቀለማት የተሞሉ የብርሃን ትዕይንቶችን በሚፈጥሩበት ጊዜ ነው። አይስላንድ በፏፏቴዎች ብዛትም ትታወቃለች። በመላው ሀገሪቱ ውብ መልክዓ ምድሮች በሺዎች የሚቆጠሩ ደረጃዎች ተበታትነዋል። ከመላው ዓለም ጎብኚዎችን የሚስቡ አስደናቂ የተፈጥሮ መስህቦችም ይፈጥራሉ። በአይስላንድ ካሉት ዝነኛ ፏፏቴዎች መካከል ጉልፎስ፣ ሴልጃላንድፎስ፣ ስኮቫኮስ እና ዴቲፎስ ይገኙባቸዋል። እያንዳንዳቸው የየራሳቸው የሆነ ልዩ ባህሪያትና ውበት አላቸው። አይስላንድ ውስጥ ቢራ ለአብዛኛው የ20ኛው ክፍለ ዘመናት ክልክል ነበረ። ይህም በ1915 ከ2.25% በላይ የአልኮል መጠን ያላቸውን ሁሉንም የአልኮል መጠጦች የሚከለክሉ የክልከላ ሕጎች በማውጣት የተጀመረ ነው። ይህ የቢራ ክልከላ እስከ ማርች 1 1989 ድረስ ቀጥሏል። የአይስላንድ ፓርላማ እስከ 2.25% የአልኮል መጠን ላላቸው ቢራዎች ክልከላ በማንሳት ዝቅተኛ የአልኮል ቢራን በህጋዊ መንገድ አስፈቀደ። በመጨረሻም በማርች 1 ቀን 1992 ዓመተ ምህረት የቢራ ክልከላው ሙሉ ለሙሉ ተነሳ። ቢራን ጨምሮ ሁሉንም የአልኮል መጠጦች ያለ ገደብ መሸጥና መጠጣት አስቻለ። ውድ ተመልካቾቻችን፣ ዛሬ በነበረን ቆይታ ህዝቦቿን በተመቻቸ ሁኔታ የምታኖረውና ትንሽ ነገር ግን ጠንካራና ሉዓላዊት የሆነችውን አይስላንድን የጎበኘን ሲሆን በቀጣይ በሌሎች አስገራሚና አስደናቂ ሀገራት እስክንመለስ ሰላም ቆዩልን። እንደዚህ አይነት አስገራሚና አስደናቂ ታሪክ፣ ባህልና የኑሮ ዘይቤ ያላቸውን ሀገራት በስፋት የምንቃኝ ስለሆነ የምናዘጋጃቸው ፕሮግራሞች ቶሎ ቶሎ እንዲደርሷችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። እንዲሁም ዝግጅታችንን ከወደዳችሁት like እና share ማድረጉን አይርሱ።